በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘአፍቀረ ብእሲቶ ያፈቅር ርእሶ። ማለዳ ማለዳ አዲስ፣ ታማኝነትህ ብዙ፣ አማኑኤል የድንግል ማርያም ልጅ ኢየሱስ ክርስቶስ፣ የትላንትናውን ጨለማ በፍቅር ብርሃን አሳልፈህ ዛሬም የእንደገና እድል ሰጥተህ እንዲህ ተገናኝተን ስለ ቃልህ እንድናወራ ለስምህ እንድንዘምር ስለረዳኸን ከሁሉ አስቀድሞ በሁሉም ስለ ሁሉም ክብርና ምስጋና አምልኮና ውዳሴ ለገናናው ስምህ ይሁን። የብርሃን ልብስ ለብሳችሁ የብርሃን ጌታ የሆነውን እግዚአብሔርን ሳታቋርጡ የምታገለግሉ አዕይንተ እግዚአብሔር አባቶቼ ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ወንድሞች ዲያቆናት፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ ይልቁንም ዛሬ በአምላካችሁ በእግዚአብሔር ፊት እንዲሁም የሰማይ ጉባኤ በሆነችው በቅድስት ቤተ ክርስቲያን ፊት ያማረውን ሰርግ ያማረውን ጋብቻ ያደረጋችሁ ክቡራን እንኳን ደስ ያላችሁ። ሽበታችሁ የክብር ዘውድ የሆነላችሁ የጉባኤው ወይም የሰርጉ ታዳሚዎች አባቶችና እናቶች፣ ወንድሞችና እህቶች ሁላችሁ በክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ታላቁ ሊቅ ታላቁ አባት ቅዱስ ባስልዮስ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዳለ፣ እኛስ እግዚአብሔር ባልን ጊዜ፣ እኛስ እግዚአብሔር ብለን በተናገርን ጊዜ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እንናገራለን፣ እንመሰክራለን እንዳለ፣ ዛሬ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የምንነጋገርበት የቅድስት ሥላሴም ወርኃዊ መታሰቢያ በዓል ነው። ድርብ ሰርግ፣ ድርብ በዓል፣ ድርብ ክብር ነውና እግዚአብሔርን እልል ብላችሁ አመስግኑት። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 28 ላይ ዘአፍቀረ ብእሲቶ ያፈቅር ርእሶ ይላል። ሚስቱን የሚወድ ራሱን ይወዳል። እንግዲህ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ መለኮታዊ የእግዚአብሔር ቃል ላይ እግዚአብሔር በዚህ ሰዓት የሚነግረንን እንሰማለን። ለአበው ቀደምት የቃሉን ደጅ የቃሉን ምስጢር ገልጦ እንዳከናወነ ለእኔም ለታናሽ ልጆ ምስጢሩን ገልጦ እንዲያከናውን ቅዱስ ፈቃዱ ይሁን። ደክሟችኋል? አላቆያችሁም። እሺ፣ ግን የነፍስ ምግቧ ክቡር አባታችንም ሲለው እንደነበረው፣ ፕሮግራም መሪው ሲለው እንደነበረው፣ እግዚአብሔር ቃል ክርስቲያኖች ከተሰባሰብን መበረቻችን፣ መጠንከሪያችን፣ ጉልበታችን ነውና ጥቂት ደቂቃ ከኔ ጋር እንቆያለን። ስለ ጋብቻ ስናስብ ምናልባት ሰው በፈቃዱ ያመጣው በገዛ ራሱ ስለወደደው የፈጠረው ነገር ሳይሆን እግዚአብሔር ያዘጋጀው እግዚአብሔር የሰራው ትልቅ ተቋም ነው። በጋብቻ ውስጥ ለማለፍ ስናስብ ወይም ስለ ጋብቻ ስናስብ ጋብቻን አምላካችን እግዚአብሔር እንደሰራው እናስባለን። የኦሪት ዘፍጥረት መጽሐፍ ጸሐፊ ሊቀ ነቢያት ሙሴ መጽሐፍ ቅዱሱን የየዕለቱን ተግባራት ከእግዚአብሔር ከአምላኩ እየተቀበለ የየዕለቱን መጋረጃ እየገለጠ የስነ ፍጥረትን ታሪክ ሲመዘግብልን ወይም ሲጽፍልን እንደዚህ ይላል። እግዚአብሔር ይሄን ይሄን ፈጠረ ደግሞ መልካም እንደሆነ አየ እያለ ስለ መልካምነቱ ይናገርና ፍጥረትን ሁሉ ከፈጠረ በኋላ መልካም አይደለም የሚለውን ቃል የሚያመጣው የሰው ልጅ ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ይላል። በመጀመሪያ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ቀጥሎ ደግሞ የሚመቸውን ረዳት እንፍጠርለት ይላል። ስለዚህ እግዚአብሔር ብቸኝነታችንን ስላልወደደ፣ ለብቻ መቆየታችንን ስላልወደደ ወይም ስላልፈቀደው ስላላስደሰተውም ረዳት ሊፈጥርልን ወደደ። ደግሞ የሚለው የሚመቸውን ነው። ስለዚህ በጋብቻ ውስጥ ስናልፍ አንዳችን ለአንዳችን ምቾት ልንሆን እንጂ አንዳችን አንዳችን ልንቆረቆር ወይም ደግሞ ሸክም ልንሆን አይደለም ማለት ነው። ይልቁንም አንዱ የአንዱን ሸክም በመሸከም በመደጋገፍ የምናልፍበት ትልቅ ተቋም ነው። ዛሬ ጥቂት ነገር አላችሁ፣ ነገ ደግሞ ብዙ ነገር ይኖራቸዋል። ምክንያቱም እግዚአብሔር ዘርን ሊያበዛ እግዚአብሔር ምድሪቱን በፍጥረት በትውልድ ሊከድን ያዘጋጀው የከበረ ተቋም ስለሆነ፣ ስለዚህ ቅዱስ ጳውሎስም ይህን በብሉይ ኪዳን ሙሴ የመዘገበውን የዘረዘረልንን ሐሳብ በሐዲስ ኪዳን ከሐዲስ ኪዳን አስተምሮ ወይንም ትምህርት ጋር አዛምዶ ይጽፍልናል። ስለ ቤተ ክርስቲያንና ስለ ክርስቶስ ካነሳ በኋላ ስለ ባልና ሚስት ወይም ስለ ሙሽሪትና ስለ ሙሽራው እያነሳ ይዘረዝርልናል። ክርስቶስ የቤተ ክርስቲያን ራስ እንደሆነ እንደዚሁ ባል ደግሞ የሚስት ራስ ነው። ክርስቶስ ቤተ ክርስቲያንን እንደወደዳት እንደዚያ ያለ ፊት መጨማደድ ያለ ነውር ቤተ ክርስቲያንን እንደጠበቃት እንደዚያ ባል ደግሞ ሚስቱን ሊወድ፣ ሚስት ደግሞ ለባሏ ትገዛ ብሎ ይላል። ምናልባት ከመገዛትና ከመውደድ ከባዱ የትኛው ነው? መገዛት ወይስ መውደድ? ሚስት ለባሏ ትገዛ ይላል፣ ባል ደግሞ ሚስቱን ይውደዳት። የቱ ይከብዳል? መገዛት ወይስ መውደድ? አታውቁም? መውደድ ወይስ መገዛት? መውደድ ይከብዳል እኮ አይደል? መገዛት ቀላል፣ መታዘዝ ማለት ነው። መገዛት እሺ ማለት ማለት ነው። መገዛት የተባለውን ነገር ለመፈጸም ራስን ማዘጋጀት፣ በዚያም መሰረት የሚገባውን ማድረግ ማለት ነው መገዛት። መውደድ ግን ራስን መስጠትን፣ ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እንደሰጣት እንደዚያ ያለ ነቀፋና ያለ ነውር ትሆን ዘንድ እንደጠበቃት እንደዚያ ባል ደግሞ ሚስቱን በዚያ ልክ ሊጠብቃትና ሊወዳት ይገባል። ስለዚህ መገዛት ምናልባት ከባድ ነገር ላይሆን ይችላል ከመታዘዝ ጋር የተያያዘ ስለሆነ፣ መውደድ ግን ያለ ነቀፋ ያለ ነውር እንድትሆን ራሱን ስለ እሷ አሳልፎ በመስጠት። ምክንያቱም ሚስቱን የሚወድ ማንን ይወዳል? ራሱን ይወዳል። ማንም ሰው ደግሞ የገዛ ራሱን ሊጠላ ይችላል? ይችላል ወይ? እኔ ራሴን እጠላለሁ የሚል አለ? ራሱን የሚጠላ ሰው ካለ ምናልባትም የአእምሮ መቃወስ ገጥሞታል ማለት ነው። ስለዚህ ማንም ራሱን አይጠላም። ስለዚህ ባል ሚስቱን ይውደዳት፣ ደግሞ የገዛ ሚስቱን የሚወድ ራሱን ይወዳል። የእግዚአብሔር ልጆች በየትኛውም ሁኔታ ውስጥ ያለን፣ በትዳር ዓለም ውስጥ ያለን፣ ዛሬም ጋብቻ የመሰረትን፣ ነገም ደግሞ ወደዚያ ወደ ሁለተኛው ዓለም ወደ ጋብቻ ሕይወት የምንገባ ሁልጊዜ ማሰብ ያለብን የራሳችንን ደስታ ነገ ስለሚሆን ነገር ሳይሆን ይልቁንም እግዚአብሔር ለእኛ ባዘጋጀልን የከበረው ተቋም ውስጥ ከኛ ጋር አጋር የሚሆነንን ምቾት ልንሰጠው ልንወደው ነው። ከዚያ ሁለቱም አንድ ስጋ ይሆናሉ፣ ይህ ምስጢር ግን ታላቅ ነው ይላል። ስንት ስጋ ይሆናሉ? ባልና ሚስት ስንት ናቸው? ከዛሬ በኋላ እነሱ ስንት ናቸው? አንድ ናቸው አይደል? በምንድን ነው አንድ የሚሆኑት? በእርግጥ መጽሐፍ ቅዱስ ደጋግሞ ጌታችንን በማቴዎስ ወንጌል ምዕራፍ 19 ላይ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሚስቱንም ይከተላል ካለ በኋላ ዘአስተጣመረ እግዚአብሔር ኢይፍልጥ ሰብእ ይላል። እግዚአብሔር አንድ ያደረገውን እንግዲህ ሰው አይለየው። ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል። ምን ማለት ነው? በቁሙ ወላጆቹን ይተዋል፣ ከወላጆቹ ይለያል፣ ወላጆቹን ይርቃቸዋል ወይ ይጣላቸዋል ማለት አይደል። ነገር ግን መሰረታዊ ሐሳቡ ከዚህ በኋላ ባል የሚሰማው የሚስቱን ሐሳብ፣ ሚስት ደግሞ የምትሰማው የባሏን ሐሳብ ነው። ስለዚህ ወላጆቹን ይተዋል፣ የወላጆቹን ሐሳብ መከተል ያቆማል። አዲሱ ተቋም ውስጥ፣ አዲሱ እግዚአብሔር ያዘጋጀው ጉባኤ ውስጥ በአዲሱ ጉባኤ ሐሳብ ይመላለሳል ወይንም ደግሞ ይራመዳል ማለት ነው። የእግዚአብሔር ልጆች፣ ብዙ ጊዜ በጋብቻ ውስጥ ችግር የሚፈጥረው መካሪ ነው። ከዛሬ ቀን ጀምሮ ሁለቱን ሙሽሮች ወላጆች ብትሆኑ፣ ጓደኞች ብትሆኑ፣ በየትኛውም ሁኔታ ውስጥ ያላችሁ አካላት እነሱን ለብቻ መምከርም ማውራትም አትችሉ። አንተ እኮ ጎበዝ ነህ፣ አንተ እኮ እንዲህ እንዲህ አለ፣ አንተ እንዲህ ሆንክ ነህ ብሎ እሱን ለብቻ መምከርም እርሷን ለብቻ ማናገርም በእግዚአብሔር ፊት ተገቢ አይደለም። የሚገባውን ምክር ሁለቱን በአንድ ላይ ማውራት ያስፈልጋል። ምክንያቱም እግዚአብሔር ያጣመረውን ሰው ምን አይበለው፣ አይለየው። እግዚአብሔር አንድ ያደረገውን ጉባኤ መለየት ደግሞ በእግዚአብሔር ፊት እርም ነው። ነቢዩ ሚልክያስም በትንቢተ ሚልክያስ ምዕራፍ 2 ቁጥር 16 ላይ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። መፋታትን ምን እላለሁ? እጠላለሁ። ስለዚህ እግዚአብሔር መፋታትን ስለሚጠላ ሰዎች እግዚአብሔር አንድ ያደረገውን፣ እግዚአብሔር ያጣመረውን መለየት እጅግ የከፋ ኃጢአት ወይንም በደል ነው። ከዚህ በኋላ እነሱ አንድ ስጋ ይሆናሉ። ባልና ሚስት አንድ ስጋ ይሆናሉ። ሁለትነት ቀርቷል። ይህ ምስጢር ግን ታላቅ ነው ብለን ስንል ከዚህ በኋላ ባለው ጊዜያቸው ስንት ሐሳብ አላቸው ማለት ነው? ስንት ሐሳብ አላቸው? አንድ ሐሳብ አላቸው፣ አንድ ምክር አላቸው። በአንድነት ይመክራሉ፣ በአንድነት ያስባሉ ማለት እንጂ ሁለቱ ይጨፈልቃሉ፣ አንድነት ጠፍቶ ወደ ሌላ state ወይንም ምንድን ነው የሚባለው state of being የሚባለውን ወይ ሌላ አካል ይይዛሉ ማለት አይደለም። ሌላው አንድ ስጋ ወይም አንድ ይሆናሉ ማለት አንድ ክብር ይወርሳሉ። በሰማይ የእግዚአብሔርን ጉባኤ አንዱን የእግዚአብሔር መንግስት ይወርሳሉ። ስለዚህ ከእንግዲህ አንድ ናቸው እንጂ ወደፊት ስንት አይደሉም? ሁለት አይደሉም።
አንድ ልጅን በመውለድ አንድ ይሆናሉ እንጂ ወደፊት ልጅን ለየቅል ወይም ለየራስ ምን አይሉ አይወልዱ። የተወለደውን ልጅ እናት ጆሮ ቁርጥ እኔን ነው የሚመስለው፣ አፍንጫው ደግሞ አባቱን ነው የሚመስለው እያሉ ይከፋፈላሉ። እንዴ ልጁን ይከፋፈሉታል። የተወለደው ልጅ የማንና የማን ነው? የሁለቱ ወይስ የየግላቸው? የሁለቱም ነው አይደል? ስለዚህ አንድ ልጅን በመውለድ አንድ ይሆናሉ። ሌላው አንዲቱን ቅድስት ቤተ ክርስቲያንን በማገልገል በአንዲቱ ቅድስት ቤተ ክርስቲያን በመመላለስ አንድ ይሆናሉ። እንዲሁም አንድ ክብርን አንድም መጎናጸፊያን በመጎናጸፍ አንድ ይሆናሉ። ስለዚህ ወደፊት አንድነት ሁለትነት ቀርቶ አንድ ይሆናሉ። ይህም ምስጢር ደግሞ ታላቅ ነው። እግዚአብሔር ያበጀው፣ እግዚአብሔር ያዘጋጀው፣ እግዚአብሔር የወደደውና ለሰው ልጅ የሚገባ የሆነውን ጋብቻ የሰራው እግዚአብሔር ስለሆነ የእግዚአብሔር ልጆች በየትኛውም ሁኔታ ውስጥ በዚህ ዓለም ስንኖር እግዚአብሔር ለኛ ያዘጋጀልን፣ እግዚአብሔር ይበጃል ያለው እርሱ የከበረ ነው። ስለዚህ በሕይወታችን ስንኖር ለኛ የሚረባንን ለኛ የሚጠቅመንን ሳይሆን ይልቁንም ለአጋራችን የሚረባው ለአጋራችን የሚጠቅመውን የሚሆነውን እያሰብን መኖር እያሰብን መመላለስ ከሁላችን ይጠበቃል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ነው ምግቡ ጋር ሄዳችኋል። አንድ ወቅት አንድ ብላቴና ምን ሆነ መሰላችሁ? ደብተር አልቆበት እማዬ ደብተር አልቆብኛል አላት። እሺ ብላ 2 ብር ሰጠችው። የጊዜው የደብተር ዋጋ ብር ከ50 ነበር። ስንት አልኳችሁ? ብር ከ50። በመንገዱ ላይ ከሱቅ በብር ከ50 ደብተር ገዛና ሲያልፍ ግን ባለሱቋ መልስ ስላልነበራት አቡሽ መልስ የለኝም፣ ሂደህ ስትማር ቆይና ስትመለስ እሰጥሃለሁ፣ ያኔ መልስ አገኛለሁ ብላ ወደ ትምህርት ቤት ሄደ። ትምህርት ቤት ሲማር ቆይቶ የመጨረሻውን ክፍለ ጊዜ የሚያስተምሩት መምህራቸው ከአራቱ የሂሳብ ስሌት አንዱ የሆነውን ማካፈልን ነበር የሚያስተምሩት እና ገብቷችኋል ተማሪዎች ሲሉ አዎ ገብቶናል አሏቸው። ይታወቃል አይደል? ስድስተኛው ክፍለ ጊዜ ተማሪ ሁሉ ቤት ነው የሚያስበው። ገብቷችኋል? አዎ ገብቶናል። እሺ ቀሪ ሂሳብ ያለው ልጅ ገብቶሃል አሉት። አዎ ገብቶኛል አለ። ቦርድ ላይ የተጻፈውን ቁጥር እያሳዩ ቀሪው ስንት ነው ሲሉት ሴትዮዋ ካልከለከለችኝ 50 ሳንቲም አለ። ቤት የገባችሁ ምግብ ጋር የሄዳችሁ እንግዲህ የላችሁም ብዬ አስባለሁ። እግዚአብሔር ከሁላችን ጋር ይሁን። በእርግጥ እንግዲህ እክል ያጸና ኃይለ ሰብ ነውና እህል የሰውን ኃይል የሰውን ጉልበት ያጸናዋል። በእርግጥ ግን ደግሞ የመሰባሰባችን ዓላማ የመሰባሰባችን ራስና ዋና እግዚአብሔር ቃል እግዚአብሔር ሀሳብ ስለሆነ ያንን መነጋገር የግድ ስለሆነ ነው ማለት ነው። ስለዚህ እግዚአብሔር አምላካችን ደግሞ ሁላችንም በየህይወታችን በየጎዳናችን አብሮነቱ ያስፈልገናል። ከኛ ጋር ከሆነ የማናልፈው የማንወጣው ነገር የለም እና ከዮሴፍ ጋር እግዚአብሔር እንደነበረ ህልሙን እንዳከናወነለት ዛሬም ሙሽሮቻችንን እግዚአብሔር ከእነርሱ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርም ከዮሴፍ ጋር ነበረ፣ በስራውም ሁሉ የተከናወነለት ሆነ እንደተባለ እንደዚያ እግዚአብሔር አምላክ በስራቸው፣ እግዚአብሔር አምላክ በትዳራቸው፣ እግዚአብሔር አምላክ በህይወታቸው በጉዟቸው ሁሉ የተቃናውን ነገር እንዲገጥማቸው እንዲከናወንላቸው መልካም ፈቃዱ ይሁን። ሁላችንም ደግሞ እንደዚህ እንዳለን እግዚአብሔር ጩኸታችንን ልመናችንን ሰምቶ ለሀገራችን፣ ለትውልዱ፣ ለወገናችን ያጎበጠው መከራ ከጫንቃው ላይ ወድቆ ቆሞ የሚሄድበትን ዘመን እግዚአብሔር አምላክ ያምጣልን። በእርግጥ ዮሴፍን የምትመስል ናት ሀገራችን ኢትዮጵያ። ታስታውሳላችሁ፣ መጽሐፍ ቅዱስ እንግዲህ አባቱ ያዕቆብ ዮሴፍን ከልጆቹ ሁሉ አብልጦ ከወንድሞቹ ሁሉ አስበልጦ የወደው ስለነበረ ወንድሞቹ በዚህ ምክንያት ጠሉት እንደሚል ልክ እንደዚያ ዛሬም እግዚአብሔር ከሁሉ አስበልጦ ሀገራችን ኢትዮጵያን ስለሚወዳት መጽሐፍ ቅዱስ የሀገራትን ስም መጥራት ሲጀምር ኢትዮጵያ በሚለው ስም እንደሚጀምር ደግሞም ከሁሉ በተሻለ መንገድ እጆቿን በመዘርጋት የምትወደድ በእግዚአብሔር ፊት ሞገስ ያላት ሀገር ስለሆነች ከዚህ የተነሳ ወንድሞቿ ጠሏት። አልጠሏትም እንዴ? አልጠሏትም? Okay፣ ሀገር ውስጥ የላቸውም። ብቻ ጠልተዋታል፣ በብዙ ነገር ጠልተዋታል። ግን ዮሴፍ ጉድጓድ ቢጣል ውሃ በሌለበት ስፍራ ቢወድቅ እግዚአብሔር ከእርሱ ጋር ስለሆነ ዮሴፍ ወደ ታየለት ስፍራ ይደርሳል። ዛሬም አምላካችን እግዚአብሔር ከኛ ጋር ስለሆነ ሁሉን እናልፋለን። ለጊዜው ያስጎነበሰን ያስጨነቀን ነገር ሁሉ ይወገድና አምላካችን እግዚአብሔርን ዳግመኛ በዝማሬ፣ ዳግመኛ በምስጋና፣ ዳግመኛ በእልልታ ከበሮ ይዘን በአዲስ ቅኔ በዘንባባም የምናመሰግንበት ዘመን ይመጣል። እግዚአብሔር አምላክ ከሁላችን ጋር ይሁን። ሚስቱን የሚወድ የገዛ ራሱን ይወዳል። ሁለቱም በፍቅር ዘላለማቸውን የሚኖሩበት መንግስትን የሚወርሱበት፣ ለሀገር ለትውልድ የሚጠቅም በጎ ልጆችን የሚያመጡበትን ያደርግልን። አምላካችን እግዚአብሔር ከሁላችን ጋር ይሁን። ይቆያል።
አመስግኑ በደንብ አድርጋችሁ።